ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በመላው የሀገራችን ክፍል በመሬት መንሸራተትና ናዳ ምክንያት ሕይወታቸው ባለፈው ወገኖች የተሰማቸውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸው የመጽናኛ መልእክት አስተላለፉ። ብፁዕነታቸው ነሐሴ 23 ቀን 2016 ዓ.ም በጽሕፈት ቤታቸው ባስተላለፉት አባታዊ መልእክት በነሐሴ ወር 2016 ዓ.ም በሀገራችን ኢትዮጵያ በተለያዩ ቦታዎች በተከሰቱ የመሬት መንሸራተትና ናዳ ምክንያት ሕይወታቸው ላለፈ ወገኖች ነፍስ ምሕረትን፣ ለቤተሰቦቻቸው መጽናናትን ተመኝተዋል።
ከሁሉ አስቀድሞ ልዑል እግዚአብሔር በረድኤቱ ጠብቆ ሱባኤያችንንም አስፈጽሞ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ፣ በአጠቃላይ በዚህ በነሐሴ ወር በተለያዩ አካባቢዎቻችን በመሬት መንሸራተት ምክንያት የሰው ሕይወት ያለፈባቸው፣ ንብረቶች የወደሙባቸው ቦታዎች እንዳሉ ቤተ ክርስቲያናችን ተረድታለች። ሱባኤም ስለነበረ ከሱባኤም ወዲህ እንዳለ ሆኖ በጊዜው መልእክት ሐዘናችንን የሚገልጽ ባለማስተላለፋችን ይቅርታ እያልን፣ በዚህ ዕለት በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻቻ ጎንዚ ቀበሌ ከዚህ ቀደም የደረሰውን ችግር አስመልክቶ እግዚአብሔር ጽናቱን ይስጥልን ብለናል። ከዚያም ወዲህ በሲዳማ ሀገረ ስብከት ወንሾ ወረዳ እንዲሁም በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳ እና በመቀሌ ደግሞ የቅዱስ ገብርኤል ቤተ ክርስቲያን ናዳ ውስጥ በመግባት ብዙ ፈተናዎች እንደደረሱ ሰምተናል። እነዚህ የደረሱትን ፈተናዎች ሁሉ እግዚአብሔር ዳግም ላያመጣቸው ቸርነቱና ጥበቃው ይሁንልን እያልኩ፣ በዚሁ አጋጣሚ በሕይወትም በንብረትም በተለያየ መልኩ ጉዳት ለደረሰባችሁ ወገኖቻችን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ያላችሁትን እግዚአብሔር ጽናቱን ብርታቱን ይስጣችሁ፣ የጎደለውን ይሙላላችሁ፣ የጠፋውን ይተካላችሁ፣ የሞቱትንም ደግሞ ነፍሳቸውን ይማር። ለወደፊቱም እግዚአብሔር እንዲህ አይነቱን መቅሰፍት ፈተና ያርቅልን በሚል በቅድስት ቤተ ክርስቲያናችን ስም ሐዘናችንንም እንገልጻለን።
ብፁዕነታቸው መዓቱንና ቁጣውን እንዲያርቅልን ወደ እግዚአብሔር መጮህ ይገባናልም ብለዋል።
በመሬት መንሸራተት፣ በእሳተ ገሞራ በሚፈጠሩ ነገሮች መጮህም ያለብን ድምፃችንንም ማሰማት ያለብን ወደ እግዚአብሔር ብቻ ነው። መፍትሄ የሚገኘውም ከእግዚአብሔር ብቻ ነው። ሁሉን ወደሚችለው ወደ እግዚአብሔር ከሕፃናት እስከ አረጋውያን ትንሹም ትልቁም እንደየሃይማኖታችን ወደ እግዚአብሔር መጮህና በቃ በለን ይቅር በለን ምድሪቱን ለተፈጠረችበት ዓላማ ብቻ የዘሩባትን አብቅላ የተከሉባትንም አፍርታ ለሰው ልጆች ለእንስሳት ምግብ እየሰጠች የምትኖርበትን የበረከት ምድር አድርገህ እንድትባርክልን ብሎ ወደ እግዚአብሔር መጮሁ ከእያንዳንዱ ይጠበቃል።
መጪው የጳጉሜን ወር ልዩ የጸሎት ሳምንት በማድረግ ለመላው ዓለም ደህንነት ልንለምን ይገባልም ብለዋል በመልእክታቸው።
ይልቁንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፊታችን በቀናት አጭር ቀናት ብለን የምንቆጥራት በምስጢር ደግሞ ብዙ ምስጢር ያዘለች ሰማያትም የሚከፈቱባት እግዚአብሔርም ቸርነቱን የሚሰራባት በአንጻሩም ደግሞ ይሄ ግብስብሱ ዓለም ያልፍባታል ብለን መታሰቢያ ሆና የምትኖረዋን ወርሃ ጳጉሜንን በጸሎት እግዚአብሔር ምድሪቱን እንዲባርክ የበቀለው ያበበው ያፈራው ለሰው ልጆች ጥቅም እንዲሰጥ፣ ለምድሪቱ ጽናትን፣ ለአየሩም ደግሞ ተስማሚነትን፣ በአጠቃላይ ለወንዞችም በፈለጋቸው በዚያው በአቋማቸው ጸንተው ለአገልግሎት እንጂ ተርፈው መልተው ወደ ጥፋት የማይሄዱበትን እግዚአብሔር ስራውን እንዲሰራ ለኢትዮጵያችን ብቻ ሳይሆን መላው ዓለም የሰው ልጅ ሁሉ በደስታ እንዲኖር በፍቅር እንዲኖር መጸለይ ከኛ የሚጠበቅ ነውና በጸሎት ተግተን በዚች በወርሃ ጳጉሜን እግዚአብሔርን እያመሰገን ክፉውን ነገር እንዲያርቅልን በጎውን ነገር እንዲያደርግልን መልእክታችን ነው።
ብፁዕ አቡነ አብርሃም በተፈጥሮ ከሚመጣ አደጋ በተለየ የሰው ልጅ የሚፈጥረው ሰው ሰራሽ አደጋን ማስወገድ እንደሚያስፈልግ በመጠቆም ለዚህም ለሰላም ዝግጁ እንሁን በማለት ተናግረዋል።
እኛ የምናመጣው ደግሞ አለን። ቀስ ብለን በመነጋገር በመወያየት እውነትን መሰረት አድርገን በእውነት ላይ ብቻ አሸናፊ ለመሆን ብቻ የበላይነትን ለማሳየት ብቻ በዚያም በዚህም በየአቅጣጫው የራስን ስሜት ከማንጸባረቅ ወጥቶ እውነትን መሰረት አድርጎ እኛ ያመጣነውን ለእኛ የማይጠቅመንን ለሀገራችን የማይጠቅመውን ለወገን የማይጠቅመውን ጉዳት ያስከተለውን ሰላም ያሳጣንን እሱን ነገርም ደግሞ እኛም ከቁጣ ይልቅ ከጸብ ይልቅ ከክርክር ይልቅ ሰላምን መርጠን በሰላማዊ መንገድ ሁሉንም ነገር እውነትን መሰረት አድርገን የምንፈታበት መንገድ ቢፈጠር እግዚአብሔርም ትንሽ መንደርደር ስንጀምር ሰላምን ስንሻት ፍላጎታችንን እግዚአብሔር ስለሚያውቅ እግዚአብሔር ደግሞ ከፍ ያደርግልናል፣ የጀመርነውን ይፈጽምልናል፣ ያሰብነውን ያሳካልናልና እኛም ለሰላም ዝግጁ እንሁን።
ብፁዕነታቸው በመልእክታቸው ማጠቃለያ ላይ ለወገን ደራሽ ወገን ነውና ያለ ሃይማኖትና ብሔር ልዩነት መተጋገዝ እንደሚገባም ገልጸዋል።
ወገን ለወገን ደራሽ ነውና ሁልጊዜም እንደተለመደው ወገኖቻችን ኢትዮጵያውያን በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ እንኳንስ መሬት መንሸራተት ተፈጥሮ ያለው የሌለው ንብረት ወድሞ ይቅርና አለን ብሎም ደግሞ ከኑሮ ውድነቱ አንጻር ለመቋቋም ብዙዎቹ ፈተና ላይ የወደቁበት ስለሆነ ብንተጋገዝ፣ ብንተባበር፣ ብንረዳዳ እግዚአብሔርም ደስ ስለሚለው በየአካባቢያችን የጎደለውን እያየን የእምነት ልዩነት ሳይኖር ማንኛውም ኢትዮጵያዊ እንደ ኢትዮጵያዊነቱ በፍቅር በደስታ እንዲኖር የሁልጊዜም ተልእኮዋ ነው። ስለዚህ ሁላችንም በመረዳዳት ወገን ለወገን ደራሽ በመሆን እንድንቀጥል በቤተ ክርስቲያኒቷ ስም አሳስባለሁኝ።
በዘንድሮ ክረምት በተለያዩ ቦታዎች በመሬት መንሸራተትና ናዳ እንዲሁም ወንዝ ሙላት በርካታ ወገኖች ለሞት እየተዳረጉ መሆኑ እየተነገረ ይገኛል። በተያያዘ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በአማራ ክልል በተለያዩ ቦታዎች በተፈጥሮ አደጋ ሕይወታቸውን ባጡ ወገኖች የተሰማቸውን ሐዘን ገለጹ። እሌኒ ክፍሌ።
በደቡብ ክልል ኢትዮጵያ በቅርቡ የበርካቶችን ሕይወት የቀጠፈው የመሬት መንሸራተት የብዙዎችን ልብ የሰበረ አስደንጋጭ ክስተት ነበር። ከዚህ ሐዘን ሳንወጣ በሰሞኑ ደግሞ በአማራ ክልል ሰሜን ጎንደር ዞን በተፈጠረ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ማለፉ ተዘግቧል። ይህንንም አስመልክቶ ብፁዕ አቡነ ቀሌሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰሜን ጎንደር ዞን በመሬት መንሸራተት ተፈጥሯዊ አደጋ ጉዳት ለደረሰባቸው ወገኖች የተሰማቸውን ጥልቅ ሐዘን ገልጸዋል። ብፁዕነታቸው ባስተላለፉት መልእክት በአማራ ክልል ሰሜን ጎንደር ዞን በ3 ወረዳዎች በተፈጠረ የመሬት መንሸራተት አደጋ የ23 ሰዎች ሕይወት በማለፉ ማዘናቸውን ገልጸዋል። አያይዘውም በአደጋው 2700 ወገኖቻችን ከቤት ንብረታቸው መፈናቀላቸውንና በርካታ እንስሳትም በተፈጠረው የመሬት መንሸራተት አደጋ መሞታቸውን አንስተው በዚህም የተሰማቸውን ጥልቅ ሐዘን ገልጸዋል። ብፁዕነታቸው በቅርቡ በደቡብ ኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት በርካታ ኢትዮጵያውያን ሕይወታቸውን ካጡበት አደጋ ሳንወጣ ሌላ አደጋ መከሰቱ ችግሩን አሳሳቢና አሳዛኝ ያደርገዋልም ነው ያሉት። አያይዘውም በተፈጠረው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን ነፍሳቸውን ዛሬ በገነት ኋላም በመንግስተ ሰማያት እንዲያሳርፍልን እንማጸናለንም ነው ያሉት። የጉዳቱ ሰለባ ለሆኑ ቤተሰቦችና ዘመድ አዝማድ መጽናናትን እንመኛለን ሲሉም ሀዘናቸውን ገልጸዋል። ከዚህ በተጨማሪ በዞኑ የተከሰተውን አደጋ አስመልክቶ የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት እንዳሳወቀው አደጋው የተከሰተው በዞኑ በሚገኙ 11 የገጠር ቀበሌዎች መሆኑን ገልጿል። በመሬት መንሸራተት አደጋው የተጎዱ ወገኖችን ለመደገፍ ግብረ ኃይል ተቋቁሞ እንቅስቃሴ እየተደረገ መሆኑን የዞኑ ኮሚኒኬሽን መምሪያ መረጃም አመላክቷል።
የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ 19ኛ ዓመት በዓለ ሲመት በወይብላ ማኅደረ መለኮት ቅድስት ማርያም ወቅዱስ ሚካኤል ካቴድራል በታላቅ ድምቀት ተከበረ። መምህር ነገሰ ሳለ ተጨማሪ አለው።
ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ በ1997 ዓ.ም ከተሾሙት ብፁዓን አበው ሊቃነ ጳጳሳት መካከል አንዱ ሲሆኑ በዘንድሮ ዓመት 19ኛ በዓለ ሲመታቸው በወይብላ ማኅደረ መለኮት ቅድስት ማርያምና ቅዱስ ሚካኤል ካቴድራል በታላቅ ድምቀት ተከበረላቸው። በበዓሉ ላይም ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስ፣ ብፁዕ አቡነ ኤልሳ የኢትዮ ሶማሌ ጅጅጋ ሀገረ ስብከት ጳጳስ፣ መንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የመንግስት የስራ ኃላፊዎች፣ የሸገር ሀገረ ስብከት የየመምሪያ የስራ ኃላፊዎች፣ የክፍለ ከተማው ቤተ ክህነት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣቶች፣ የማህበራት ተወካዮችና በርካታ ምዕመናን ተገኝተዋል። ከቅዳሴ በኋላም የአውደ ምሕረቱ መርሃ ግብር በጸሎተ ወንጌል የተጀመረ ሲሆን በሸገር ሀገረ ስብከት ከተለያዩ አድባራትና ገዳማት በመጡት ሊቃውንተ ቤተ ክርስቲያን እንዲሁም በካቴድራሉ ሰንበት ትምህርት ቤት ያሬዳዊ ዜማ ቀርበዋል። በዕለቱም ቅኔ በተለያዩ ሊቃውንተ ቤተ ክርስቲያን የቀረበ ሲሆን ትምህርተ ወንጌል የጅጅጋ ጳጳስ ብፁዕ አቡነ ኤልሳ ሰጥተዋል።
ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መርጫቸዋለሁ ይላል። የክብር ባለቤት አነ ሐረይኩክሙ ወሴምኩክሙ፣ እኔ እነሆ መርጬ ሾሚያቸዋለሁ ይላል።
በመቀጠልም የብፁዕ አባታችን ሐዋርያዊ አገልግሎት መጋቤ ጥበባት መምህር ደምስ መርሻው የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ዋና ስራ አስኪያጅ አቅርበዋል።
ነሐሴ ወር 1997 ዓመተ ምህረት ጀምሮ እስከ ዛሬው ነሐሴ 22 ቀን 2016 ዓመተ ምህረት ድረስ ለ19ኛ ዓመታትን ተቆጥረዋል። ብፁዕነታቸው የሊቀ ጵጵስና ማዕረግ ከተቀበሉበት ማግስት አንስቶ በቀጥታ የተሾሙት በጉጂ ቦረና ሊበን ሀገረ ስብከት ሲሆን እንደሚታወቀው ይህ ሀገረ ስብከት የሚገኘው በሀገሪቱ ጠረፋማ ድንበር ላይ ከመሆኑም ጋር ተያይዞ በረሃማ ወረዳዎች የሚበዙበት ቢሆንም ብፁዕነታቸው የአካባቢውን የአየር ጠባይ በመቋቋም እንደ ልብ የመጓጓዣ ትራንስፖርት በማይገኝበት ቦታ የእግር ጉዞ በማድረግ የመጀመሪያ ስራቸውን ያደረጉት ከርዕሰ ከተማው ከነገሌ ቦረና ጀምሮ የሚገኙትን ወንጌል የተጠሙትን ምእመናንን የወንጌል ፍላጎት እና ትምህርት ለማርካትና በበቂ ሁኔታ ተደራሽ ለማድረግ እንዲቻል የተለያዩ አባቶችን ታላላቅ ወንጌላውያንን ወደ ሀገረ ስብከታቸው በመጋበዝ የወንጌል አገልግሎት እንዲስፋፋ በማድረግ እጅግ በጣም መጠነ ሰፊ የሆነ አገልግሎት ሰጥተዋል።
በመቀጠልም ብፁዕነታቸው ሁሉንም አገልጋዮች በፍቅር ስለሚያዩና ስለሚያስተዳድሩ በሁለቱም አህጉረ ስብከት በሁሉም ዘርፍ ያሉ አገልጋዮች የፍቅር ስጦታና ለሐዋርያዊ አገልግሎት የሚሆን ስጦታዎች ተበርክቶላቸዋል። መላከ ኃይል ቆሞስ አባ ዮሐንስ አፈወርቅ የለገጣፎ ለገዳዲ ኩራጅዳና ቡራዩ ገፈርሳ ጉጄና መልካኖኖ ክፍላተ ከተማ ዋና ስራ አስኪያጅ ለብፁዕ አባታችን ለተደረገላቸው ልዩ ልዩ ስጦታዎች በመግለጽ አመስግነዋል።
መጀመሪያ ብፁዕ አባታችንንና የሀገረ ስብከቱን ሰራተኞች የማመሰግነው በዚህ በመልካኖኖ ክፍለ ከተማ ይሄ ከወሊሶ ወደዚህ መጥቶ እንዲከበር በዓሉ እዚህ ስለፈቀዱልን መልካኖኖ ክፍለ ከተማ ወይብላ ቅድስት ማርያም ላይ ስለፈቀዱልን ደስታችንን እንገልጻለን። በደስታ እርሶ ላዋሉላቸው ውለታ የለገጣፎ ለገዳዲ ኩራጅዳ እንዲሁም ደግሞ ቡራዩ መልካኖኖ ጉጄ ገፈርሳ አምስቱ ክፍለ ከተማ ብፁዕ አባታችን በዚህ ልብስ ለብሰው እንዲቀድሱ እኛን እንዲባርኩን ብለው ነው ያቀረቡት።
በመቀጠልም ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ በዚህ 19 ዓመት ያሳለፉትን በመጥቀስ ተናግረዋል።
በዚህ ዓመታት ውስጥ ብዙ ፈተናዎች፣ ብዙ መከራዎችን አሳልፈናል። ብዙ መልካም ስራዎችንም ሰርተናል። በብዙ ፈተና በብዙ መከራ ነው በብዛት እዚህ የደረስነው። እግዚአብሔር ጥሪው በሱ ጥሪ በሱ መልካም ፈቃድ ስለሆነ እግዚአብሔር አግዞን እግዚአብሔር ረድቶን ሁሉን ነገር አልፈን እዚህ ደርሰናል። ይትባረክ እግዚአብሔር ዘአልዓላ ለጽዮን እምኩሉ ዓለማት። ቤተ ክርስቲያንን ከሁሉ ይልቅ ከፍ ከፍ ያደረጋት እግዚአብሔር ይክበር ይመስገን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪኳን እና ስርዓተ አምልኮዋን ጠብቃ በባዕዳን ሊቃነ ጳጳሳት እየተመራች ለረጅም ዘመናት ቆይታለች። በእነዚህ ዘመናት ብዙ እጅ መንሻ እየላከች ጳጳሳትን ከግብጽ ታስመጣ እንደነበረ በታሪክ ተመዝግቦ እናገኛለን። በመጨረሻም በፈቃደ እግዚአብሔር እና በቀደሙት አባቶቻችን ከፍተኛ ጥረት የሕዝባቸውን ባህል፣ ቋንቋ፣ ወግና ስርዓት የሚያውቁ ኢትዮጵያውያን ጳጳሳት መሾማቸው በቤተ ክርስቲያን ታሪክ ውስጥ ራስን ችሎ በራስ መተዳደር መብትና ስልጣን ሊገኝ የቻለበት ልዩ የታሪክ አጋጣሚ ነበር።
ብፁዕነታቸው የሸገር ከተማ ሀገረ ስብከት በአሁኑ መልክ በጥሩ ሁኔታ እንደሚገኝና ከአደረጃጀቱ ጀምሮ የበኩላቸውን አስተዋጽኦ ላደረጉ የመንግስት አካላትና በተለያዩ ዘርፍ ላሉ አገልጋዮች ምስጋናን አቅርበዋል።
በሸገር ከተማ ሀገረ ስብከት አደረጃጀት ወቅት ከመንግስት በተደረገልን ድጋፍ እንዲሁም ከአንዳንድ ቅን እና በጎ ሀሳቢዎች ትብብር እንዲሁም በካህናቱ አገልግሎት ሀገረ ስብከቱ በአሁኑ ሰዓት በአግባቡ እየተመራ ይገኛል። ለዚህም ለተደረገልን ትብብር እና ድጋፍ ሁሉ የሚመለከታቸው አካላትን ሳናመሰግን አናልፍም።
የብፁዓን አበው ሊቃነ ጳጳሳት በዓለ ሲመት የቤተ ክርስቲያን በዓል መሆኑን ብፁዓን አበው ሊቃነ ጳጳሳት ገለጹ። አሁን መምህር ነገሰ ሳለ።
ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ በዓለ ሲመት በአደባባይ ማክበር ቤተ ክርስቲያናችንን ውጤታማ እንደሚያደርጋትና የቤተ ክርስቲያን በዓል መሆኑን ተናገሩ።
በዓለ ሲመት የሊቃነ ጳጳሳት በዓለ ሲመት ይከበራል። እጅግ በጣም ደስ ብሎኛል። ብፁዕ አባታችን እንኳን ለ19ኛው በዓለ ሲመቶ በሰላም አደረሶ። በደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾሞባት ጠብቁ ተብለናል። ብፁዕ አባታችን ላለፉት 19 ዓመታት ቅድም በተዘረዘሩት አህጉረ ስብከቶች ቅዱስ ሲኖዶስ እየመደባቸው ለ19 ዓመታት ያክል እግዚአብሔር መንፈስ ቅዱስ እየረዳቸው እንግዲህ ቅድም ያልኩትን የጠቀስኩትን አራት መልእክቶችን ያስተምረናል። አንደኛ ራሳችን እንድንጠብቅ፣ ራሱ ከጠበቀ ቀጥሎ ያለው መጠበቅ ይመቸዋል። በሁለተኛ ደረጃ ደግሞ ሲመታችን የመንፈስ ቅዱስ መሆኑን፣ በሶስተኛ ደረጃ ደግሞ አማናዊት የሆነች በደሙ የዋጃት በደሙ የመሰረታት አማናዊት ቤተክርስቲያን ጠብቀን እንድናስጠብቅ አገልግለን እንድናስገለግል። አራተኛውና የመጨረሻው የቤተክርስቲያኗ ባለቤቶች የሆኑ ምዕመናን መንጋዎችን እንድንጠብቅ እንድናስጠብቅ ነው። ይህ ኃላፊነት ነው እንግዲህ እያንዳንዶቻችን ስልጣነ ጴጥሮስን የተቀበልነውና mostly ደግሞ ሊቃነ ጳጳሳት።
በተጨማሪም ብፁዕነታቸው ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ ደግ፣ የዋህ፣ ሰውን የሚወዱና የፍቅር አባት መሆናቸውን ገለጹ።
ብፁዕ አቡነ ሳዊሮስ ገና በምንኩስና እያለን በታላቁ በምስካየ ኅዙናን ገዳም አብረን ነበር። የዓለም መድኃኒትን እያገለገልን ማለት ነው። በዛው እያገለገልን በነበርንበት ጊዜ ጀምሮ ያለውን ወደ 40 ዓመታት ይሆናል የጠበቀ ፍቅር አለን። ብፁዕነታቸው ደግ ናቸው፣ የዋህ ናቸው፣ ቅን ናቸው፣ ሰውን ይወዳሉ፣ ክህነታቸውን ያስጠብቃሉ፣ ፕሮቶኮላቸውን ያስጠብቃሉ። የተሰጣቸውን ተልእኮ በመግባባት፣ በመስማማት፣ በመደማመጥ፣ በመከባበር እንደሚያገለግሉ መሰክራለሁ። ሌላው ብፁዕነታቸው አንድ የተሰጣቸው ከእግዚአብሔር እንግዲህ ስጦታዎች ልዩ ልዩ ስጦታዎች አሉ ተብለዋል። ለሁላችን የተሰጠን ማለት ነው። ርኅሩህ ናቸው፣ የዋህ ናቸው፣ ሁሉን በእኩልነት ያያሉ። ይሄ ደግሞ እግዚአብሔርን የሚወደው ማለት ነው። ስለዚህ እኒህ አባት በቅዱስ ሲኖዶሱ እንግዲህ ሁላችሁ እንደምታውቁት ጸሐፊ መሆን ቀላል አይደለም። ሸክሙ ከበድ ይላል። ቅድም በሀገረ ስብከቱ ስራ አስኪያጅ ተጠቃቅሷል። በእውነቱ ጠንካራ የተሰጣቸውን ኃላፊነት የምልዓተ ጉባኤን ቃለ ጉባኤ ተግባብተው ከቅዱስ ፓትርያርክ ጋር ተግባብተው ስራቸውን በውጤታማ በስኬታማ ስራቸውን የተወጡ አባት ናቸው።
ብፁዕ አባታችን አቡነ ሳዊሮስም የብፁዓን አባቶች በዓለ ሲመት የቤተ ክርስቲያን በዓል መሆኑን አጽንኦት በመስጠት 19ኛ በዓለ ሲመታቸው ላይ የተገኙትን ብፁዓን አባቶችና ባለድርሻ አካላትን በሙሉ አመስግነዋል።
ዛሬ የምናከብረው በዓል የቤተ ክርስቲያን በዓል ነው። ላለፉት 19 ዓመታት በፈጣሪ ቸርነትና እርዳታ አዳዲስ አብያተ ክርስቲያናትን በከተማም ሆነ በገጠር ለማስፋፋት ያደረግነው ጥረት እጅጉን የተሳካ ነበር። በስብከተ ወንጌል አገልግሎት ዘርፍም ለተልእኮ የሚፋጠኑ አገልጋዮችን ለወንጌል ትምህርት በተለያዩ ቋንቋዎች እንዲሰለጥኑ በማድረግ ኢአማንያን ወይም ያላመኑትን በማሳመን ያመኑትንም በእምነታቸው እንዲጸኑ በማድረግ በርካታ ተግባራት ተከናውነዋል። በአጠቃላይ ይህ በዓል የቤተ ክርስቲያን በዓል ብላችሁ አክብራችሁ በዚህ የተገኛችሁ በመጀመሪያ ብፁዓን አባቶቻችን ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከትና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤልሳ የሶማሌ ኢትዮ ጅጅጋ ሀገረ ስብከት ሊቀ ጳጳስ፣ እንደውም ሌሎቻችሁ የሀገረ ስብከት ሰራተኞች፣ የክፍላተ ከተማ የወረዳ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ሁላችሁም ከሩቅም ከቅርብም በዚህ ስለተገኛችሁ አክብራችሁ ስለተገኛችሁ ስለተሰጠንም ስጦታ ጭምር ስላከበራችሁን እዚህ ተገኝታችሁ ቤተክርስቲያናችሁን ስላከበራችሁ ሁላችንም ስላከበራችሁን እጅግ በእግዚአብሔር ስም ምስጋናዬን አቀርባለሁ።
የጠለምት ወረዳ ቤተ ክህነት በወረዳው በተከሰተ የመሬት ናዳ ጉዳት ለደረሰባቸው ወገኖች አስቸኳይ የነፍስ አድን ሰብአዊ ድጋፍ እንዲደረግ ጥሪ አቀረበ። በመሬት ናዳው የበርካታ ሰዎች ሕይወት ማለፉ ተጠቁሟል። ያረካል አድማሱ ተጨማሪ አለው።
የመሬት ናዳ ከደቡብ የሀገራችን ክፍል ጀምሮ በሰሜን ኢትዮጵያም የወገኖቻችን ሌላው የሲቃ ድምፅ የሚሰማበት አሳሳቢ ክስተት ሆኗል። እያገባደድን ባለነው የነሐሴ ወር 16ኛ ቀን ጀምሮ ደግሞ ይሄው የክረምት ክስተት የጠለምት ወረዳን አብና ቀበሌ የሐዘን ማቅ አልብሷል ብለዋል መልአከ ሰላም ቀሲስ ሲሳይ ተስፋ ማርያም።
ወደ 4 በሬ፣ ወደ 60 የሚሆን ፍየል፣ በግ፣ በአጠቃላይ ያው ወደ 4 ሰዎች ነው የወሰደው። እንትኑን አካባቢው ያለም እንዳለ ተንዶ ነው ያለና ያን የተናደው ናዳ በአጠቃላይ ያው ማሳው ከ150 ገበሬ በበላይ ከ150 ገበሬ በላይ ያለው ማሳ እንዳለ ምሩ ነው የተገለበጠባቸው። አሁንም በ17 ወደ 6 ሰዎች ያው ተደፍነው እዛው ቀርተዋል። ከስድስቱ አራቱ ተቀብረዋል። ያው አራቱ ገና ናቸው። አሁንም በዳግም ቀጥሏል። እስከ ዛሬ ባለው ወቅት ያው ምድሩ እየተደፋ እየተናደ ነው ያለ። በአጠቃላይ የወረዳው ማህበረሰብ ወደ ሰሜን ወደ ምዕራቡ ክፍል ወደሚሄድበት መንገዱ ተዘግቶ ነው ያለ። አሁን እንደሆነ እስካሁን ድረስ እንደተዘጋ ነው ያለ። በአጠቃላይ አገልግሎት አይሰጥም።
በአደጋው ሕይወታቸውን ካጡት በመለስ የደረሰው ጉዳት ቤት ንብረታቸውን ያሳጣቸው ወገኖች ታዲያ መጠለያ እንኳን በሌለበት ሁኔታ ለከፋ ችግር መጋለጣቸውን ነው የጠለምት ወረዳ ቤተ ክህነት ያስታወቀው። የወረዳ ቤተ ክህነቱ በናዳው ሳቢያ ጉዳት ወደ ደረሰባቸው ወገኖች የሚያደርሰው መንገድ መንሸራተቱም ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል ብሏል።
ግን በአጠቃላይ አሁን በላይ የነበረው ወደታች አይመጣም። በዚህ የነበረው መሀል ላይ ስለተጎረደ አካባቢው ወደዚህኛው ወደ ወረዳ ወደታች አካባቢ ያው እየጠየቀ ነው ያለ። ወደ ወረዳ መጥተው ጠይቀዋል። ያለው ህዝብ ዝናብም ወርጭም እዛ እንትን እያለበት ነው፣ እየተፈራረቀበት ነው ያለ። ወደ አርቋ ዝየር ይባላል። ከዚህ ወደ ደባርቅ የምንሄድበት መስመሩ ተበጥሷል ባለው እንዳለ ወደ ላይ ሰው አይተላለፍም።
ከዚህ ባሻገር የወረዳ ቤተ ክህነቱ በክስተቱ ሳቢያ ምህላና ጸሎት እያከናወንሁ ነው ያለ ሲሆን የደረሰው ጉዳት ከፍተኛ በመሆኑ ለወገኖች ድረሱልን፣ ነፍስ እናድን እያለ ጥሪውን አቅርቧል።
ከአንድ ቤት 3 4 የሞተባቸው አሉና እኒህ ህፃናትን የመታደግ ስራ ያው ቢሰራ የሚል መልእክት ነው የማስተላልፈው። ለምን ነፍስ ማዳን ስራ ቢሰራ በአጠቃላይ የሚለብሱት የለም፣ የሚበሉት የለም፣ የሚጠጡት የለም። እርቃናቸውን ስላለ ልብስ ያለው በልብስ በምግብ በተለያየ ነገር ያው እንግዲህ መንፈሱ የደረሰው ሁላ ይህን መልእክት ያው ቢስተላለፍልን።
ጥንታዊው የአዲስ አምባ ደብረ መድኃኒት መድኃኔዓለም አቡነ ሙሴ ወቅድስት አርሴማ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት እንደደረሰበት ተገለጸ። ሰናይት ባንተ የሚከተለውን ዘገባ አጠናቅራለች።
በሰሜን ወሎ ሀገረ ስብከት መቄት ወረዳ ቤተ ክህነት ስር የሚገኘው አዲስ አምባ ደብረ መድኃኒት መድኃኔ ዓለም አቡነ ሙሴ ወቅድስት አርሴማ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት እንደደረሰበት ታውቋል። በመቄት ወረዳ 028 ቀበሌ ውስጥ የሚገኘውና በ4ኛው መቶ ክፍለ ዘመን የተመሰረተው ጥንታዊ የፍልፍል ዋሻ ገዳም በክረምቱ በጣለው ዝናብ የሚገኝበት መልክዓ ምድር ዳገታማና አስቸጋሪ በመሆኑ በጎርፍና በናዳ በተደጋጋሚ ሲጎዳ የቆየ ሲሆን በዘንድሮ ክረምትም ዝናቡ ስለበዛ ይበልጥ ጉዳት እንደደረሰበት በሰሜን ወሎ ሀገረ ስብከት የመቄት ወረዳ ቤተ ክህነት ዋና ስራ አስኪያጅ መምህር ፍስሐ አለሙ ተናግረዋል።
በሰሜን ወሎ ሀገረ ስብከት በመቄት ወረዳ 028 ቀበሌ ውስጥ የሚገኝ ነው። ደብረ መድኃኒት አዲስ አምባ መድኃኔዓለም አቡነ ሙሴና ቅድስት አርሴማ አንድነት ገዳም ነው። እንግዲህ ገዳሙ የተመሰረተው በ4ኛው መቶ ክፍለ ዘመን በጻድቁ አባት በአቡነ ሙሴ ነው የተመሰረተው። እንግዲህ ቢያንስ ከ1600 በላይ ዓመት ያስቆጠረ ታላቅና ጥንታዊ ዋሻ ፍልፍል ዋሻ ቤተክርስቲያን ነው። በነበረው ከባድ ዝናብ በገዳሙ በስተ ደቡብ አቅጣጫ ከጸበሉ በላይ 100 ሜትር ያለ የእርሻ መሬት ወይም ደግሞ የምስር መሬት የማሳ መሬት ተንሸራቶ ነው እንዳለ ጸበሉን ይዞባቸው ሄደው። ከዚያ ደግሞ ወደ ሰሜን አቅጣጫ ደግሞ ለመሰብሰቢያም ለማደሪያም የሚሆን የመነኮሳቱ በዓት አቅጣጫ እዚያም ደግሞ ያው የተንሸራተተ መሬት አለ። እንግዲህ ደግነቱ ያው በቤተ መቅደሱ ወይም ደግሞ በገዳሙ መንፈሳዊ አገልግሎትና እንዲሁም በገዳሙ መኖሪያ ቤት ላይ ያደረሰው ጉዳት የለም። ግን እንደ አጠቃላይ ያው ስጋቱ በጣም ከባድ ነው።
የአባቶች መጠለያና የእደ ጥበብ መስሪያ ቦታ እንዲሁም መሳሪያ ሳይቀር ውድመት እንደደረሰበት ገልጸው በ2015 ዓ.ም በተመሳሳይ በደረሰበት ጉዳት መነኮሳቱ ስራቸውን ማከናወን እንዳይችሉ ሆነዋል ያሉት ስራ አስኪያጁ ቀድሞም በምዕመናን እገዛ ስር የነበረው ገዳም አሁን ደግሞ ይበልጥ አደጋ ውስጥ ነው ብለዋል።
እንግዲህ መነኮሳቱ የሚተዳደሩት አብዛኛውን ማለት ይቻላል ያው በምዕመናን ድጋፍ ነው። እርሻም ለእርሻም የሆነ ቦታ የለም፣ ለአትክልትም ምቹ የሆነ ቦታ የለም። ያው በምዕመናን ድጋፍና አንዳንድ ጊዜ በእደ ጥበብ ውጤት እነዚህ ፎጣዎችን፣ ነጠላዎችን፣ አስኬማዎችን በማዘጋጀት ሊሆን ይችላል። ያም ደግሞ በ2015 ዓመተ ምህረት በተመሳሳይ ከባድ ጎርፍ ተጥለቅልቆ መጥቶ እንዳለ እደ ጥበባቸውንም የሰሩትንም የሸማ ዕቃ ሁሉ ነገር አውደሞባቸው እንደገና በአዲስ ራሳቸው በራሳቸውና እንደዚሁም ምዕመናን በሚያደርጉት ድጋፍ ተቋቁመው ነው እንደገና ወደ ስራቸው መመለስ የቻሉት። አብዛኛውን ድጋፍ ማለት ይቻላል ያው የምዕመናን ድጋፍ ተስፋ አድርገው ነው የሚኖሩት።
እንግዲህ በራሳቸው የተወሰነ ነገር ይንቀሳቀሳሉ። ያው ኑሯቸው ዝሮ ዝሮ ከእጅ ወዳፍ ነው እንጂ ይህን ያህል ልማት አላቸው ተብሎ ብዙም የሚነገርላቸው አይደሉም።
በመጨረሻም ይህንን ጥንታዊና ታሪካዊ ገዳም ለመታደግ በመላው ዓለም የሚገኙ ምዕመናን የበኩላቸውን አስተዋጽኦ እንዲያበረክቱም ጥሪ አቅርበዋል።
በአካል ባይመጣም ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምዕመናን ወገኖቻችን ገዳሙ በየዓመቱም ሆነ በየወቅቱ በሚደርስበት ተፈጥሯዊ ሁኔታ ላይ ሁልጊዜ የምዕመናንን ድጋፍ ይፈልጋል። ምናልባት እንግዲህ ይህንን ለመደገፍ ያው ሁሉም ምዕመናን በያሉበት በሚያገኙትና በሚሰሙት ሚዲያ የቻሉትን ድጋፍ ቢያደርጉ ምናልባት ገዳሙን ወይም ደግሞ መነኮሳቱ ከመበተንና ከመፍለስ ይታደጋሉ። ዞሮ ዞሮ ችግር በበዛና በተደራረበ ቁጥር መነኮሳቱም ተስፋ ይቆርጡና የመበተን ሁኔታ እንዳይከሰት የሁሉም ርብርብ ያስፈልጋል። በዚህ ሁኔታ ላይ ሁሉም በሚሰማውም በሚያየውም መረጃ ገዳሙን ለመደገፍ የሚቻልበት ሁኔታ ቢፈጠር መልካም ነው ብዬ ነው የማሳስበው።
በትግራይ ክልል በሰለዋ ወረዳ በስምረት ቀበሌ በአምላ እና ምሽአል መንደሮች በጣለው ከባድ ዝናብ በመሬት መንሸራተት ምክንያት ከፍተኛ ጉዳት መድረሱ ተገለጸ። መምህር ፍቃዱ ኪሮስ እንደሚከተለው ያቀርበዋል።
ከቅርብ አስርት ዓመታት ወዲህ በዓለም አቀፍ ደረጃ የመሬት መንሸራተት አደጋዎች ጨምረዋል። ከሳምንታት በፊት በደቡብ ኢትዮጵያ ክልል በጎፋ ወደ 260 የሚጠጉ ሰዎች በመሬት መንሸራተት ምክንያት ሙተዋል። በወላይታ ዞን የካኦ ኮይሻ ወረዳ በተመሳሳይ አደጋ የ11 ሰዎች ሕይወት ቀጥፏል። እንዲሁም በትግራይ ክልል የተለያዩ አካባቢዎች ከክረምት ጋር በተያያዘ የመሬት መንሸራተት ተከስቷል። በደቡብ ምስራቅ ዞን በሰለዋ ወረዳ በስምረት ቀበሌ በአምላና ሚቼል በተባሉ መንደሮች በጣለው ከባድ ዝናብ በመሬት መንሸራተት ምክንያት ከፍተኛ ጉዳት አድርሷል። በማይ አምላንና በታይን መንደሮች እስከ እሁድ ድረስ ከፍተኛ አደጋዎች መከሰታቸው መረጃዎች ያሳያሉ። እነዚህንም ከጣለው ከባድ ዝናብ ጋር የተያያዙ ናቸው። በሰለዋ ወረዳ በሁለቱ መናሪያዎች የመሬት መደርመስ ምክንያት የመኖሪያ ቤት፣ ሰብልና የቤት እንስሳት አደጋ ላይ በመውደቃቸው ነዋሪዎች ወደ ተለያዩ አካባቢዎች ተሰደዋል። በማይ አምላን መንደር ቤቶች እየተዋጡ ነው። በቤት ኃይል ሊታረስ የሚችል መሬት ተጎድቷል። በተጨማሪም አደጋ ወደ መኖሪያ ቤት እየተዛመተ ነው። አካባቢው በጎርፍ ተጥለቅልቋል። በመሬት መደርመስ ሳቢያ ከ500 በላይ አባወራዎች መኖሪያ ቤታቸውን ለቀው ለመሰደድ መገደዳቸውን ያገኘነው መረጃ ያሳያል። የመሬት መንሸራተት አደጋው በሰብል፣ በመኖሪያ ቤትና በእንስሳት ላይ ጉዳት አድርሷል። መረጃዎቹ እንደሚያሳዩት ከ725 ሄክታር በላይ የሰብል መሬት በመሬት መደርመስ አደጋ እንደተጋረጠበት መረጃዎች ይጠቁማሉ። እንደ ወረዳው ከ479 በላይ የአባወራዎች ንብረት የሆኑ በርካታ ቤቶችና ከ2000 በላይ ሰዎች ላይ ጉዳት አድርሷል። የሚመለከታቸው አካላት ህብረተሰቡ ለተፈናቀሉ ወገኖች አፋጣኝ እርዳታ እንዲያደርግ ተጠይቋል። ለመረጃ ቢቢሲ ትግርኛና የክልሉ DWን ተጠቅመናል።
የአዲስ አበባ ሃይማኖት ተቋማት ጉባኤ ሚዲያዎች ለሰላምና ለአብሮነት ያላቸው ሚና በሚል ርዕስ ስልጠና ሰጠ። ሙሉቀን ሐሰን።
የአዲስ አበባ የሃይማኖት ተቋማት ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ሀገረ ስብከት ፍትህና ሰላም ቢሮ ጋር በመሆን ነሐሴ 21 ቀን 2016 ዓ.ም የሃይማኖት ተቋማት ሚዲያዎች ለሰላምና ለአብሮነት ያላቸው ሚና በሚል ርዕስ ስልጠና አዘጋጀ። በስልጠናው ላይ የተገኙት የአዲስ አበባ የሃይማኖት ተቋማት ዋና ኃላፊ መጋቢ ታምራት አበጋዝ የመክፈቻ ንግግር በማድረግ ስልጠናውን አስጀምረዋል። ዋና ኃላፊው እንዳሉት የአዲስ አበባ የሃይማኖት ተቋማት ጉባኤ ከምስረታው ጀምሮ ዘርፈ ብዙ ስራዎችን እየሰራ መሆኑንም ገልጸዋል።
እንደሚታወቀው የአዲስ አበባ የሃይማኖት ተቋማት ጉባኤ ከምስረታው ጀምሮ በሰላም እሴት ግንባታ፣ በማህበራዊ ስራዎች፣ በስነ ምግባርና በሞራል እሴት ግንባታ እንዲሁም በሃይማኖት ተቋማት መካከል ዘመናትን የቆየው የመከባበር፣ የመተባበርና የወንድማማችነት እሴት እንዲጎለብት የበኩሉን አስተዋጽኦ እያደረገ እንዳለ ይታወቃል። በዛሬውም ዕለት ጉባኤያችን የሃይማኖት ተቋማት ሚዲያዎች ለሰላምና ለአብሮነት ያላቸው ሚና በሚል መሪ ቃል ከተለያዩ የሃይማኖት ተቋማት ለተጋበዙ የሚዲያ አመራሮች፣ ባለሙያዎች የግንዛቤ ማስጨበጫ የምክክር መድረክ አዘጋጅቷል።
የሚዲያን ከፍተኛነት ገልጸው ሚዲያ በአግባቡ ከተጠቀምነው እኩይ ተግባራችንን የምንሽርበት ትልቅ መሳሪያ ነው። ነገር ግን በአግባቡ ካልያዝነው ደግሞ መጥፊያችን ነው። ሁሉም ሰው ይህንን በመረዳት ለመልካም ነገር ብቻ ሊጠቀመው ይገባል ብለዋል።
ሚዲያ የሀሳብ ብዝሃነት የሚስተናገድበት፣ ለአንድ ሀገር ሰላም፣ ልማት፣ እድገት፣ ለሕዝቦች ማህበራዊ መስተጋብር ሚናው ከፍተኛ እንደሆነ ይታወቃል። ይህ ማለት ሚዲያ በአግባቡ መጠቀም ከተቻለ ለገንቢ ዓላማ፣ በአግባቡ ካልተያዘ እና ካልተጠቀምንበት ለአፍራሽ ዓላማ ሊውል ይችላል። በዚህ ረገድ ሚዲያ ያለውን አበርክቶት ተጽዕኖ ማሳነስ እና ተገቢውን ትኩረት አለመስጠት እንደ ሀገርም ይሁን እንደ ማህበረሰብ ዋጋ ሊያስከፍለን የሚችል እንደሆነ መገመት ጥሩ ነው።
በስልጠናው ንቁ ተሳትፎ እንደሚያስፈልግ የገለጹ ሲሆን ለሚቀጥሉ ስራዎች ሁላችንም በጋራ መቆም አለብንም ብለዋል።
ከባለሙያዎቹ ከሚሰጡ ሀሳቦች በመነሳት ሀሳቦች ተንሸራሽረው የተሻለ ነገር ይዘን በቀጣይም ደግሞ የምንሰራቸው platform በዛ ላይም የእናንተ ግብአት ተጨምሮ ሰፊ ስራዎችን መስራት እንድንችል እናንተም በዚህ ጉዳይ ላይ በንቃት እንድትሳተፉ ጥሪዬን አቀርባለሁ።
ስልጠናውን ሲሰጡ የነበሩት አቶ ታምራት እንዳሉት በሚዲያዎችና በጋዜጠኞች ጉዳይ ላይ ሰፊ ትንተናን ሰጥተው ማንኛውም ጋዜጠኛ በሚሰራው ስራ ላይ ባለሙሉ ነጻነትና መብት ባለቤት ነው ያሉ ሲሆን ለዚህም መንግስት በህገ መንግስት ደረጃ መብትና ግዴታዎችን አስቀምጧል ብለዋል።
ማንኛውም ሚዲያ ማለት የሃይማኖት ሊሆን ይችላል። ማንኛውም መገናኛ ብዙኃን እንደ ተቋም institution በመሆኑ፣ institution ሲሆን ደግሞ በሕግ እንደምታውቁት ሕጋዊ ሰውነት አለው። ይከሳል፣ ይከሰሳል። ኃላፊነቶች፣ ግዴታዎች አሉበት፣ መብቶችም አሉበት። ስለዚህ መንግስት ለሚመለከተው አካል ሕጋዊ ጥበቃ ሊያደርግለት ይገባል ማለት ነው። ይሄ በሕገ መንግስቱ የተቀመጠ መብት ነው ማለት ነው።
እነዚህ የተቀመጡልን መብትና ግዴታዎችም በአግባቡና በተገቢው መልኩ መተግበር አለባቸው ብለዋል።
ክልከላዎች እንዳጠቃላይ እንደ ሚዲያ የሃይማኖት ሚዲያዎችን ጨምሮ እነዚህ በጣም fundamental ናቸው። አሁን እየተስፋፉ በሌሎች ህጎችም እየወጡ መጡ እንጂ ህገ መንግስቱ ላይ በደንብ የተቀመጡ ናቸው። አንደኛው የወጣቶች ደህንነትን በተመለከተ፣ ሁለተኛው የሰው ክብርና መልካም ስም ነው። ሌላኛው የጦርነት ቅስቀሳዎች ናቸው። አራተኛው የሰው ክብር የሚነኩ የአደባባይ መግለጫዎች፣ እነዚህ በህግ የተከለከሉ ናቸው።
ከስልጠናው ባሻገር ጥናታዊ ጽሑፍ የቀረበ ሲሆን በሃይማኖት ተቋማት ላይ የሚሰሩ ጋዜጠኞች በዓለም ሚዲያ ላይ ከሚሰሩ ሰዎች በበለጠ የሕዝብን አደራ ተሸክመው ስለሚሰሩ ትልቅ ኃላፊነት እንዳለባቸው ገልጸው በግልጽና በታማኝነት እንዲሰሩም ጥሪያቸውን አቅርበዋል።
በተለይ በዚህ በመንፈሳዊ ተቋማት ውስጥ የምትሰሩ ሰዎች እየተጫወታችሁ ያለው እንደ መንደር በጠበበችው ዓለም አይደለም፣ ጣት ላይ ባለች ዓለም ነው። በዚህ አገልግሎት የሕዝብን ልብ አሸንፎ ለእውነት፣ ለሰላም፣ ለአብሮነት ማቆም ምን ያህል ከባድ እንደሆነ እንድታውቁት ነው ይሄንን ማሳያ ያመጣሁት።
ሰባኪያነ ወንጌል ከሌሎች ጊዜያት በተለየ በቃልና በተግባር የሚገባውን ትምህርት በመስጠት ምዕመናንን ሊያጸኑ ይገባል ተባለ። ቀሲስ መዝገቡ ጌታቸው እንደሚከተለው ያቀርቡታል።
ከእግዚአብሔር ተለይቶ ለገዛ ፈቃዱ ተገዢ የሆነው የሰው ልጅ ወደ ዘላለም ሕይወት የሚመለስበት መንገድ ቅዱስ ወንጌል እንደሆነ በወንጌል ላይ ተጽፎ እናነባለን። በቅድስት ቤተ ክርስቲያን ጅማሬ ላይ ሐዋርያት ወንጌልን ተምረው ተግብረው እንዳስተማሩ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባክያን ወንጌል አበው ሐዋርያትን አብነት በማድረግ በትጋት ወንጌልን ልንሰብክ እንደሚገባ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት መሪጌታ ዮሐንስ ወንድም አዘከሩ።
ስለ ስብከተ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሰብስቦ አስተምሯል። ይኸውም በየሀገሩ በየቦታው ልኳቸዋል። የላካቸውም ሀገሩን ሁሉ ወንጌልን እንዲያስተምሩ ነው። ወንጌልን አስተምረው ዓለምን ክርስቲያን አድርገዋል ሐዋርያት፣ ቅዱሳን ሐዋርያት። ስለዚህ ስብከት ማለት ትምህርት ነው። ለምእመናን ትምህርት የሚሰጥበት በጎ ስራ፣ መንፈሳዊ ስራ እንዲሰሩ በትምህርተ ወንጌል ብዙ መንፈሳዊ ስራ ይሰራል። ያም መንፈሳዊ ስራ ደግሞ ከወንጌል የተነሳ ነው። ቅዱስ አምላክ በቸርነቱ ወደዚህ ዓለም መጥቶ ወንጌልን አስተምሮ ራሱ በጎ ስራ እየሰራ ዓይነ ስውሩን ዓይኑን እያበራ በሽተኛውን እያዳነ አሳይቷቸዋል። ሐዋርያትም ደግሞ ከሱ በተመለከተ ብዙ በሽተኞችን እየፈወሱ እያዳኑ በዓለም የታወቁ ሆነዋል።
ስለዚህ ዛሬ ሰባክያን ደግሞ ይሄን ስብከተ ወንጌል በማጠናከር እየሰበክን ትምህርተ ወንጌልን እያስተማር ህዝቡ በሙሉ መንፈሳዊ ስራ እንዲሰራ ማድረግ ነው። ይሄ ነው እግዚአብሔር የሚፈቅደው መንፈሳዊ ስራ ነው። ወንጌልም ደግሞ ስለ መንፈሳዊ ስራ ነው የተሰጠው። ያላመኑት እንዲያምኑ፣ የሚያምኑት ደግሞ መንፈሳዊ ስራ ሰርተው እግዚአብሔርን ደስ የሚያሰኝ ስራ እንዲሰሩ ለማድረግ ነው። ስለዚህ ይህንን ስብከተ ወንጌል ማንበብ፣ ስብከት ለስብከተ ወንጌል ወንጌልን ማንበብ፣ ወንጌልን በጥሩ ሁኔታ አንብበን ጥሩ ሁኔታ መናገር፣ ሰውን ማሳመን ይገባል ለማለት ነው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን የምናሸንፍበትን መሳሪያ ቅዱስ ወንጌልን ሲሰጠን የወንጌልን አገልግሎት ቅደም ተከተል ማወቅ፣ መተግበር፣ ማስተማርን ከጠበቅን ትውልዱን ከሞት እንደምንታደገው መሪጌታ ዮሐንስ ደግመው ይናገራሉ።
ትምህርተ ወንጌልን ለማስተማር የተማርነውን ማንበብ፣ ተምረን ደግሞ ራሳችንን ማወቅ ይኖርብናል። ያወቅነውን ደግሞ መተግበር፣ በተግባር ላይ ማዋል ይገባል። እንዲህ ሆነን ስንናገር ትውልዱን ደግሞ ከሞት ወደ ሕይወት እንመራዋለን፣ እንመልሰዋለን። ሞት ማለት ደግሞ ያለማመን ነው። ያላመነ ሰው የሞተ ይሆናል ማለት ነው። በሕይወቱ በነፍሱ የሞተ ይሆናል። በስጋው ሳይሆን በነፍሱ የሞተ ሰው፣ ወንጌልን የማያስተምር ሰው በነፍሱ የሞተ ማለት ነው እና ስለዚህ ወንጌልን በጥሩ ሁኔታ ማስተማር ይገባናል ማለት ነው። ወንጌልን በማስተማራችን እግዚአብሔርን ደስ ይለዋል። ሐዋርያትን ደስ ያሰኘ አምላክ እኛንም ደግሞ ስለ ወንጌል ደስ የሚያሰኘውን ነገር ይሰጠናል። ባናስተምር ግን፣ ተምረን ባናስተምር ግን፣ ሰነፎች ብንሆን ደግሞ እግዚአብሔርን እናስቀይመዋለን ማለት ነው። ስለዚህ ማስተማር ይገባናል።
ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ታናሽነትን ማንም አይናቀው።
የተከበራችሁ ተመልካቾቻችን ለዛሬ የያዝናቸው ዜናዎችን በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።